ካላችሁ ጀጎል ፍቃድ ያለው በአረብ ሀገራትና ደቡብ አፍሪካ ላሉ ወገኖቻችን ብቻ የተቋቋመ ድርጅት ነው። እነሱን ለመርዳትና ለማገዝ የተቋቋመ ድርጅት ነው። ለዚህ ድርጅት ደግሞ ከማንም በላይ እዛው ቦታው ላይ ሆነው፣ እዛው ከተማ ላይ ሆነው፣ እዛው አረብ ሀገር ሆነው ብዙ ፈተና ያለባቸውን እህት ወንድሞችን ኢቃማቸው ሲበላሽ ወደ ስራ ያስገቡ፣ ተቸግረው የተቀመጡትን ወደ ስራ ያመጡ፣ ለብዙዎች የስራ ቢዝነስ ፈጠራና ድጋፍ ያደረጉ ትልልቅ ተቋማቶች ስላሉ ነው። ስለዚህ ጀጎልን መርዳት ማለት እዛ አረብ ሀገር ላይ ያለችውን እህት እንደማገዝ ነው። እዛ አረብ ሀገር ላይ ያለውን፣ ምክንያቱም አላማችን የተለየ አይደለም። ብራቸው ሲበላ ማስመለስ፣ ታመው ሲመጡ አሳርፎ ወደ ሆስፒታል መውሰድ፣ ከስደት ሲመለሱ success የሚሆኑበትን ነገር መስራት፣ እነዚህንና የመሳሰሉትን ነገሮች አላማ አድርጎ በተግባርም ጭምር እየሰራ ያለ ድርጅት ነው። በተግባርም ጭምር ምንም ይሄ የተለየ ነገር የለውም። ከተመሰረተ ገና አንድ አመት ያልሞላው፣ በአንድ አመት ውስጥ ግን ስሙ በጥሩ ሁኔታ እየተነሳና መልካም ነገር እየሰራ ያለ በጎ አድራጎት ድርጅት መሆኑን በይፋ እያያችሁት ነው። የምንሰራውን ነገር ማለት ነው። የምንሰራውን ነገር ምንድን ነው እሱ አሁን ላይ ይሄ እድል challenge ኡን ቢያሸንፍ የሚጠቅመው ብትሉን፣ አሁን ወደድንም ጠላንም በወር ምከፍለው 200,000 ብር የቤት ኪራዩ መክፈል አቅቶኝ ቢሮ ልለቅ ነው፣ ቢሮ ልለቅ ነው። Tap tap ብታደርጉልኝ ደስ ይለኛል። መስማት አለ። በነገራችን ላይ ይሄ ቪዲዮ እንደ ታሪክም እንዲቀመጥ ስለምፈልግ ነው። እንደ ታሪክ እንደ ተስፋዬ በጣም በጣም ከሚገባው በላይ ዋጋ ከፍያለሁ። ከሚገባው በላይ ስላላችሁኝ አይደለም፣ ወር ደግሞ ትላንት ጀምሮ ዛሬ እንደዚህ ተለዋውጦ በሚለው አይደለም። ብዙ ነገሮችን እየሰራው እንደሆነ ይታወቃል። ምንም የተለየ እና የተደበቀ ነገር የለውም። የተሻለ ህይወት ከምኖርበት መጥቼ ይህንን ዓላማ ከዳር ለማድረስ እህቶቼን ለማገዝ በምችለው አቅም እየሮጥኩና እየታገልኩ እንደሆነ obviously በብዙ ሺህ ሰዎችም እኛ ቻናል ላይም ገብታችሁ already ቲክቶክም ላይ ራሱ ቪዲዮቼ ይነግሯችኋል። ምበላውን ምጠጣውን show ማደርገውን አይደለም የምለቀው፣ ማግዘውን ምሰራውን ነገር ነው። So ምንድን ነው አንዳንድ ሰዎች ሁል ጊዜ የሆነን ነገር ስላልሞላላችሁ ብቻ፣ ድምፅ ስላለ ብቻ ምናምን act የምታደርጉ ሰዎች ልክ ስላልሆነ ነው። የምር የምነግራችሁ ነገር እነዚህን ነገሮች መስመር ለማስያዝ የለፋውበትን ያህል አረብ ሀገር ያላችሁትና ወንድሞቼም የተረዳችሁኝ አልመሰለኝም። No በቃ ይኸው እኮ አስጠግቼ እያያችሁ ነው አይደል? በወር እየከፈልኩ ያለሁትን 200,000 ብር ወጪዎቻችንን አንድ ታማሚ መጥቶ ሆስፒታል ለመውሰድ ትላንትና የመጣችውን ካንሰር ታማሚ እንኳን ማሳከም አልቻልኩም። ለምን? ምንድነው የተጠየቀው? ድጋፍ ደብዳቤ ከሴቶችና ህጻናት ሚኒስቴር ተካከልላት ሄደን በጠየቅነው no ይህንን ወረቀት መቀበል አቁመናል። ምንድን ነው የህይወት ኢንሹራንስ መግባት አለባት ወይም ደግሞ የጤና መድን መግባት አለባት። So ከየት አምጥተን እናሳክማት? ምንም ልንረዳችሁ አንችልም። ይሄ ነው እያለ ያለው። At least የምንሰራቸው ነገሮች success ሆነው እንዲሰሩልን ድምፅ መስጠት እንኳን በጣም የማዝነው አባላት ሆነው ተመዝግበው እንኳን ያሉ 3000 የጀጎል በጎ አድራጎት አባላቶች ድምፅ እንኳን መስጠት አልቻላችሁም። ድምፅ ሌላ ነገር አይደለም የጠየቅኳችሁ፣ ድምፅ መስጠት I know ለመመዝገቢያ እንኳን የቺን ነገር አግዙ ለድርጅቱ ብለን አንድ ወር እንኳን አይሆነንም። ስትመዘገቡ አባል ለመሆን እቺን ለካርድ ለ ID ክፈሉን ብለን ከመጣን አንድ ወር እንኳን አይሞላንም። 9 ወራቶችን ግን 200,000 ብር እየከፈልኩኝ እንዲሁም በበጎ ስራ ያሉ የሚረዱን የገቢ ማሰባሰቢያም ሳሪና እነ መሲ እነ ሀቡ ትንሽ ነገር ባደረጓት survive ማድረግ እንችለናል። ግን ያወጣሁት የከፈልኩት ዋጋ በጉልበቴም በጊዜም አገልግለህ መስመሩን የሳተ ነገር ውስጥ ሲሆን ልክ ስላልሆነ ነው። So እንደ አንድ መልካም እንደሚሰራ ሰው at least አንድን እህት እንኳን እዚህ ጋር ስናግዝ ያየ ሰው ለምንድን ነው እቺን ነገር ማድረግ የተሳነው? በምን ስለሆነ ነው? ምርጫችሁ መስፈርታችሁ ምን ስለሆነ ነው? ማለት የሆነን ነገር ድርጅት or pick ስታደርጉ አዎ ብዙ ሰው የሚረዳ ድርጅት የምትተማመኑበትን ድርጅት ታውቃላችሁ። ግን ትልልቅ ስም ያላቸው ድርጅቶች፣ በጎ አድራጎት ድርጅቶች በሚሊየን ብር እንደሚረዱ ታውቃላችሁ ግን መስመር መሰረት ይዘው ለብዙ ሚሊዮን ሰዎች የሚተርፉ ላይ ሰዎች ላይ ብር እየጨመራችሁ እንደሆነ ተረድታችሁ ታውቃላችሁ? ታውቃላችሁ? እነዚህ ትልልቅ ተቋማት መሰረት ከመጣላቸው በፊት በየቀኑ ለሚያበሉት ለሚያጠጡት ብዙ ድጋፎች እንዳላቸው። እኔ እየጠየቅኩ ያለሁት አረብ ሀገር ያላችሁ እህት ወንድሞች ነው። ተግባባን? የእኛ በጎ አድራጎት ኢትዮጵያ ውስጥ ስለማይሰራ፣ ኢትዮጵያ ውስጥ ስለማይሰራ ማለት እዚህ ሀገር ውስጥ ለተቸገሩ ሰዎች ስለማይሰራ ነው ይህንን ማወራችሁ ማለት ነው። አንድ ችግር ያለበት ትንሽ በጎ አድራጎትን ከፍ አድርጎ፣ የበጎ አድራጎት ቁጥሮችን ከፍ አድርጎ የሚረዱ ሰዎችን ማገዝ ይቀላል ወይስ ደግሞ በጣም ስምና ዝና ያላቸውን፣ ብዙ የሚዲያ ሽፋን ያላቸውን፣ ብዙ መሰረታቸውን ጥለው አሁን ለሌላው መትረፍ ላለባቸው ድርጅቶች ነው support ማድረግ ያለብን? በምንድን ነው ሚዛኑን የምትለኩት? ሚዛኑ መለኪያው ምንድን ነው? እስቲ አረብ ሀገር ላይ ላላችሁ ወገኖቻችሁ ስትመጡ ስትታመሙ አሳርፏችሁ ወደ ሆስፒታል ወስዷችሁ even የመጨረሻ ዋጋ የሚያስከፍለውን አስክሬኖቻችሁን ተቀብሎ ከቤተሰቦቻችሁ ጋር አስተዛዝኖ ወደ ክፍለ ሀገር የሚልክላችሁ እስቲ አንድ ድርጅት ማን ነው? ዓላማው የተለያየ ነው። በነገራችን ላይ ከሌላ ነገር ጋር እንዳታያዩ። እያወራው ያለሁት አረብ ሀገር እና እንዲሁም ደቡብ አፍሪካ ያላችሁ እህት ወንድሞችን ብቻ ነው። ኢትዮጵያ ውስጥ ያለው በራሱ ተባብሮ በራሱ በሚሊዮኖች ሰብስቦ contribute አድርጎ ስሙን ተክሎ የሚሰሩ ብዙ እንትኖች አሉ። ብዙ even ኢትዮጵያ ውስጥም ደግሞ ሰው ያላያቸው ብዙ ተአምር የሚሰሩ በጎ አድራጎት እንዳሉ መዘንጋት የለባቸውም። እመኑኝ፣ እነዛን ድርጅት ሄዳችሁ ብትጠይቋቸው at least ለዚህ አይነት ነገር ለሚያደርግ ድርጅት ቢባል ከአረብ ሀገር ለመጣ እዛው ዱባይ ላይ ያለ ተቋም እህትና ወንድሞቹ ሲሰቃዩ ትኬት እኮ ለመቆረጥ እየለመንን ነው አይደል? እባካችሁ እርዱ እያለን ስንቶቻችሁ ናችሁ ታማችሁ እያገዝናችሁ ያለ ነው? ስንቶቻችሁ ናችሁ የትኬት አጥታችሁ ሰው ፊት ቁጭ ብለን እየለመንላችሁ ያለ ነው? ስንቶቻችሁ ናችሁ በችግራችሁ ጊዜ አለን ብለን ህይወታችንን ትተን ዋጋ እየከፈልን ያለ ነው? So ይሄ ነው ዋጋው። ምንም የተለየ እኮ ነገር አይደለም እኮ፣ ምንም እንዲሆን አይደለም። ለምን ያኛውን መረጣችሁ፣ ለምን ይሄንን መረጣችሁ አይደለም። At least ለችግራችሁ እንኳን የደረስንላችሁ ሰዎች ስሞቻችንን መጻፍ ከብዷችኋል። በሺዎች የምትቆጠሩ ሰዎች በሚዲያው ላይ በርቱ፣ እግዚአብሔር ይስጣችሁ ያላችሁ ሰዎች ስም መጻፍ ከብዷችኋል። ዛሬም ግን ችግር ላይ ነኝ፣ እባክህ ድረስልን የሚሉ ሰዎች ይኸው ቁጥራቸውን ተመልከቱ። Message ላይ እያንዳንዱን ድምፅ ገብታችሁ ስትሰሙ በውስጥ የምታመሰግኑን ሰዎች፣ በውስጥ የምታመሰግኑን ሰዎች፣ ድረሱልን የምትሉ ሰዎች አሁን ያለንበትን ተቋም ለቀን ሌላ ቢሮ ተከራይተናል። ትንሽ ትንሽ ቢሮ፣ 80 ካሬ ሜትር የሚሆን ቢሮ በወር at least ይህንን ዓላማ መሰረት እስካሲዝ፣ ፕሮጀክቶችን ዓለም እስኪያቀልኝ፣ ትልልቅ ተቋማት እስኪረዱልኝ፣ የሚሰራውን ነገር በፕሮጀክት አጠጋግቼ መስራት እንድችል የሚረዱኝን መስመሮች ተከትያለሁ። ለምን በወር 200,000 ብር መክፈል አልቻልኩም? ኬት አምጥቼ ልክፈል? ለድርጅቱ ኬት አምጥቼ ልክፈል? ለሰራተኞች ኬት አምጥቼ ልክፈል? እግዚአብሔር ይስጣቸው አባላቶቹ በምታደርጉት ድጋፍ ይኸው survive እያደረግኩኝ ያንን ነገር አንዱ ከአንዱ እያደረግኩ እየሰራው ነው። የትኛውን ነገር ነው በቅጥ ትኩረት አድርጋችሁ የእኛን ድርጅት ለመርዳት ወደፊት መጥታችሁ campaign የሰራችሁልን? በብዙ መንገድ የምትታወቁ የምታግዙ ሰዎች በአካልም በደብዳቤም ጠይቄያችሁ እኔ በግሌ ቸገረኝ ብያችሁ መጥቼ አላውቅም። እኔ በግሌ ቸገረኝ ብዬ እርዱኝ ብዬ መጥቼ አላውቅም። በብቃት ራሴን የምችልበት አቅም ስላለኝ የተለየ ነገር አይደለም። At least ግን መሆን ያለበትን ነገር መሆን ባለበት ልክ መተጋገዝ ዋጋው ይሄ አይመስለኝም። ዋጋው ይሄ አይመስለኝም። At least ለተደረገላችሁ ነገር አንድ ቪዲዮ ሰርቶ እስቲ ጀጎልን እርዱት፣ እኛን ሊያግዘን የተዘጋጀ ነው ብላችሁ ቪዲዮ እንኳን ሰርታችሁ share እንኳን ማድረግ አልቻላችሁም። I know ወደ ነፈሰበት ወደ ሞቀበት እንደሚሆን አውቃለሁ። ግን እነዛ ተቋማቶች እናንተ አገር ላይ ባለ real estate ተደግፎ ኢትዮጵያ ውስጥ እንዲረዳ የምትፈልጉ ከሆነ ለእናንተስ? በነገራችን ላይ ይሄ ወይ ለጀጎል ተአምር ሆኖ አይደለም የረምዚን real estate challenge ወይም ደግሞ ለቀሪ በጎ አድራጎቶች ተአምር ወይም ደግሞ የነፍስ ጉዳይ ሆኖ አይደለም። ይሄ ብር ከመጣ ካልመጣ ተብሎ በሚታሰብበት ሂደት level አይደለም እያወራን ያለን። At least ግን አረብ ሀገር ላለ ሰው ተከፍቶ እየሰራ፣ አስክሬኖችን እየተቀበልን፣ የታመሙትን እየተቀበልን፣ ወደ ሆስፒታል እየወሰድን፣ ብራቸው የተዘረፈባቸውን እያስመለስን፣ መከራ ላይ ባለበት ችግር እያንዳንዱን ታማሚና ችግረኛ እያቀረብን ሙሉ ጊዜውን እዚህ focus ላይ አድርጎ ለሚሰራው ድርጅታችሁ እዛው ሀገር በመጣ እድል ላይ at least እንኳን የተወሰናችሁ ጀጎልን support አድርጉት ማለት ምንድን ነው የከበዳችሁ? ምንድን ነው የከበዳችሁ? ለአንቺ okay some ድርጅት ተመረጠ፣ so ስትታመሚስ ማን ያግዝሽ? በነገራችን ላይ ቤትህን ስታውቀው ነው ሌላ መርዳት የምትችለው። መጀመሪያ ቤትህን ማቋቋም ስትችል ነው ሌላውንም መርዳት የምትችሉት። መጀመሪያ የሚመለከትህን ስታግዝ እንጂ already እንትን ስለሆንክ ብቻ comment ስላደገ ወይ ቪዲዮ ስለሰራህ ምናምን I know እንዴት እየተመረጠ እንዳለ፣ እንዴት vote እየተደረገ፣ የእኛ ሀገር የምርጫ system ኦች ልክ አይደሉም። በቃ በሞራል በእንትና እንትና እንትና ከተባለ ግር ተብሎ then so ምንድን ነው target ኡ? አሁን ማረፊያ የሚለውን ነገር አንስቼዋለሁ። ከጀጎል በጎ አድራጎት ማረፊያ የሚለው አሳርፎ ወደ ሆስፒታል መውሰድ ለምን ስትሉኝ አሳይቻችኋለሁ እንዴት እየረዳው እንደሆነ። ለምን ስትሉኝ መጥተው አርፈው የሚሄዱ እህቶችን አሳይቻችኋለሁ። ለምን ስትሉኝ በመከራ ውስጥ ያሉ ሰዎችን ወደ ሆስፒታል አመላልሼ አስክሬኖቻቸውን ተቀብዬ ቤተሰብ accept አድርጌ አሳርፌ ስሸኝ አሳይቻችኋለሁ። ተግባባን? ስላያችሁት ዛሬ ላይ ምንም ማድረግ አልችልም። ላግዛችሁ የምችለው በምንድን ነው? ከዚህ በኋላ የተበላችሁትን ብር ለማስመለስ ቢሮአችንን ከፍተን ፕሮጀክቶቻችንን ነድፈን ከእናንተ ሳልጠብቅ ወይ ደግሞ ከእናንተ ያግዙኛል ብዬ ሳልጠብቅ ምናልባት ትልልቅ ፕሮጀክቴን አላማዬን አሳውቄ በዓለም ደረጃ ያሉ ድርጅቶች፣ በጎ አድራጎት ድርጅቶች ተረድተው መንግስትም ጭምር ተረድቶኝ ይህንን ሀሳብ ደግፎ ወደ መስመር እስኪመጣልኝ ድረስ የራሴን ጥረት አደርጋለሁ። በቃ የራሴን ጥረት አደርጋለሁ። Please tap tap share አድርጉልኝ። ይህንን ነገር I know ይሄ ከአባላቶች መዋጮ የሚመጣው ነገር አጥጋቢ ሆኖ ወይም የሚከፍሉት ነገር አጥጋቢ ሆኖ አይደለም። ወራዊ መዋጮ ማውጣት የሚፈልጉ የጀጎል አባላቶች
حطوها بالكيس، خبوها هنا بس داخل سيارتي عشان تحطوا داخل سيارتي الأكياس.
ላሳያችሁ ቁጥራቸው ብዛቱን። የጀጎል ወራዊ መዋጮ የሚያዋጡትን ቁጥር ብዛት ለዛችሁ እንግዲህ ከ3000 በላይ አባላቶች አሉን። ወራዊ ድጋፍ የሚያደርጉልንን ቁጥር ላሳያችሁ። ቴሌግራም ላይ የጀጎል ሁላችሁም ገብታችሁ ማየት ስለምትችሉ ነው። ስንት ቁጥር ያሳያችኋል? ይሄ ጀጎል መዋጮ የሚከፍሉ አባላት ስንት ቁጥር ያሳያችኋል? 136። Thank you፣ እግዚአብሔር ይስጣችሁ። የጀጎልን ደግሞ ራሱ account ላይ ያለውን ሰው ብዛት ስንት ያሳያችኋል? Group ላይ ስንት ሰው ያሳያችኋል? 2992 ሰው። ከዚህ 2292 ሰዎች ውስጥ እንዳያችሁት የጀጎል ወራዊ መዋጮን ለማዋጣት የተመዘገበው ሰው 136 ነው። 136 ሰው፣ 136 ሰው ብቻ ነው በየወሩ ለማዋጣት ቃል የገባው። ከዚህ 136 ሰዎች ውስጥ የወራዊ መዋጮ ያዋጣው ቁጥር ደግሞ 11 ብቻ ነው። 11 ሰው የ2 ወር የ3 ወር አንድ ጊዜ የኢትዮጵያ 500 ብር ነው በወር የሚረዱን። የኢትዮጵያ 500 ብር ለመርዳት ነው በ group ላይ የወሰንነው እና በቃ ይህንን እንችላለን የተባለው ማለት ነው። በ group ላይ የወሰንነው በወር 500 የኢትዮጵያ ብር እኔ እረዳለሁ የሚሉ ፈቃደኞች ስንት ናቸው? 131፣ 131 ሰው የተቀላቀሉ። ከዚህ 131 ሰዎች ውስጥ 11 ሰው ነው የሚረዳን። 3000 ሰው እንግዲህ 2992 ማለት 3000 ሰው በሉት። ከ3000 የ group ኡ አባላቶች ውስጥ፣ ከ3000 ይኸው ጀጎል group አባላቶች ውስጥ እንደዚህ ጀጎል ብላችሁ ስትጽፉ 2994 አባላቶች ውስጥ 136 ሰው መዋጮ አስፈልጋለሁ ብሎ ተመዝግቧል። ከዛ ውስጥ 10 የሚሆነው ደግሞ እስካሁን ባለው ነገር ይኸውላችሁ ይህንን ጀጎል በጎ አድራጎት ትልቅ የጀርባ አጥንት ሆኖ ማን እያገዘው እንደሆነ ታውቃላችሁ? ሙኒት በየወሩ 50 50 ሺህ ብር ትሰጠናለች። ሙኒት ይሄ አላማ ገብቷት በየወሩ 50 50 ሺህ ብር ትሰጠናለች። 50 50 ሺህ ብር ማለት ነው በየወሩ። አንድ እንግሊዝ ሀገር ያለች እህታችን ነች፣ ምንም ማያገባት ቤዚ የምትባል፣ at least እስካሁን ትልቁን ብር የሰጠችን እሷም ነች። የ50 ሺህ ብር ድጋፍ ያደረገችልን። ከዛ ውጪ አባል ለመሆን ለመመዝገብ አሁን ላይ ሰሞኑ ላይ 100 ድርሃም ወይም 4000 ብር ከፍለው ይመዝገቡ በምትለው ነገር ውስጥ እንትን ተብሎ እንደምታዩት እንደዚህ አባላት እየሆኑ መታወቂያ የሚያወጡት ሰዎች ነው survive እንድናደርግ እያደረጉ ነው ያሉት። አባላት የሆኑ በቃ ማለት እቺኑን የምንመዘግባት 4000 ብር የምንመዘግብባት አባላቶች፣ እነዛ አባላቶች ምንድን ነው የሚፈልጉት ብላችሁ ስታዩ ብራቸውን የተዘረፉ እህቶች ናቸው። መከራ የደረሰባቸው እህቶች ናቸው። እነዛ እህቶች ምንድን ናቸው? ካንሰር ታማሚዎች ናቸው። ወደ ሀገር መግባት ይፈልጋሉ። ቪዛው የተበላሸባቸው። እኛ እንደዚህ እንዲሆን አንፈልግም። እኛ እንደዚህ እንዲሆን አንፈልግም። ችግር ስለደረሰባችሁ ብቻ አባላት እንድትሆኑ አንፈልግም። ምንም ነገር ይቅርብኝ ነው ምላችሁ። ምንም ነገር ይቅርብኝ፣ ግድ የላችሁም። የኔን ግድ የላችሁም። የኔን እንዳለብኝ ጠንቅቄ አውቃለሁ። ተግባባን አይደለ? ስለዚህ የምነግራችሁ ነገር ድርጅቱን ስታምኑበት እንደ አንድ ከጎን ሆኖ የሚያገለግል አባል ሆናችሁ ኑልኝ። የእናንተ comment፣ የእናንተ ሀሳብ፣ የእናንተ ሰው በነፃ መታወቂያ የተሰራለት ሰው ነው። ወደ 2000 የሚጠጋው ሰው መታወቂያ በነፃ ያገኘ ሰው ነው።
ምክንያቱም ለአባላት ማስከፈል የጀመርነው አሁን አንድ ወር አይሆነውም። አንድ ወር አይሆነው። ማንኛውም አባል ሲመጣ 100 ድርሃም ይሁን ተብሎ የተወሰነው አንድ ወር አይሆነውም። ከዛ ውስጥ ወደ 200 እና 300 ሰው እንኳን አይደርስም። አሁን አዲሱ የተመዘገበው ውስጥ so እየጠየቅኳችሁ ያለሁት ባታግዙ አንድ ሰው ሲረዳ አይታችሁ ሊሆን ይችላል። አንድ ሰው okay፣ sorry፣ ኔትወርኩ ትንሽ ይቆራርጣል። Okay፣ ስለዚህ አንድ ሰው እንኳን ስንረዳ ያያችሁን እህት ወንድሞች፣ አይሰማም? አሁን አልመጣም።
ምንድን ነው አንቺ እየወረስሽ እንደዚህ የምትተራመሺው አለቻት እኮ ያቺ ደግሞ።
ወይ data ውን ልቀይረው እንደ ዋይፋዩ እየተቆራ። Okay, so አንድ እህት ስንረዳ ያየ ሰው at least ማገዝ መቻል አለበት። Challenge እኮ ነው አይደል? ምንም የሚጎዳችሁ ነገር የለም እኮ። ጀጎል ብሎ እዛ ረምዚ ሪል ስቴት እንትን ላይ comment ላይ መጻፍ ብዙ ዋጋ የሚያስከፍል አይደለም። እኔ ጋር 400 ምናምን ሺህ ተከታዮች አላችሁ። እናንተ እህት ወንድሞቼ ተስፋዬ ምንድን ነው የሚሰራው፣ ምን ላይ ነው የሚያዘወትረው ብትባሉ የምትመልሱት ነገር ነው። የተለየ ነገር አይደለም። የተለየ ነገር እንኳን አይደለም። ትላንትና እንኳን ማለት ነው። ትላንትና እንኳን የምታዩትን አስክሬን ስቀበል ነበር። ተግባባን። ትላንትና እንኳን የምታዩትን አስክሬን ስቀበል ነበር። ወደ ትግራይ ህይወቷ አልፎ የሄደችውን አንድ እህታችንን አስክሬን ስቀበል ነበር። አስክሬንን መቀበል ብቻ አይደለም፣ process ለማድረግ የለፋነውን ልፋት የሄድንበትን ጥግ እኔ ማለት እንደምታውቁት ትላንትና እንግዲህ ወደ ትግራይ በረራዎች ተበለሻሽተው ነበር። በ weather ምክንያት እንደዚሁም በጎማ ምናምን ችግሮች ችግር ደርሶ ነበር ትግራይ ላይ፣ መቀለ ላይ፣ መቀለ ኤርፖርት ላይ። ባላቸው የስራ ፍጥነት ያንን ነገር clear አድርገው ግን ሁኔታውን ለማስተካከል ተሯሩጠው የኢትዮጵያ አየር መንገድ at least በእነዚህ መከራዎች ውስጥ አስክሬኑ እንዲደርስልን ሆነ። አስክሬኑ ደርሶ ማታ ምሽት ላይ 6 ሰዓት የሚፈጅ ጉዞ ነበረ ያዘነው ቤተሰብ እዛ ሲጠብቅ የነበረው። እዚህ ተወክሎ የመጣው አንድ ወንድማችን አማርኛ እንኳን መናገር ማይችል፣ ወዴት ሂድ ስትሉት ወዴት መሄድ ማይችል ወንድም ነበር። ብዙ እህቶቻችንን ተረባርበን እዛ ዱባይ ያለው ኤምባሲ ወንድማችን ሳሚ እንደዚሁም ደግሞ አሉ በጣም ብዙ የሚተባበሩ፣ ብዙ ነገር ዋጋ ከፍለውልን ነው እንትን ያደረጉ። በዛ የ6 ሰዓት መንገድ እንግዲህ ከመቀለ ደግሞ እንደዚህ አስክሬኑን ይዞ እንኳን ለመግባት ገደልና ተራራ ያለ እህታችን የምትኖረው አስክሬኑን ተሸክሞ ለመውጣት የ6 ሰዓት ጉዞ ከሄዱ በኋላ ተራራና ገደል ገብተው ነው ልጅቷ ከዛ ገጠር ነበር ወጥታ የምትኖር የነበረው። ህይወቷ ያን ሁሉም የሚወዳት መልካም ልጅ ነበረች። ግን ሳታውቀው normal የደም መፍሰስ ችግር ነበረባት አንጀቷ ላይ። ታከመች፣ ብዙ ብር ተከፈለ። Runaway ነበረች። ያላትን ብር ጨረሰች። ህይወቷ አለፈ። ህይወቷ አለፈ። አስክሬኗ መጣ፣ ተቀበልን፣ ሸኘን። እግዚአብሔር በፈቀደ መጠን ነገ ቅዳሜ ጠዋት ደግሞ 1 ሰዓት የሚመጣ 7 ወር ፍሪጅ ውስጥ የተቀመጠ አስክሬን ነው የሚመጣው። ማለት ይህንን ወሬ ሳወራው ደህና ነገር እያወራው እንዳልሆነ አውቃለሁ። እየመረራችሁም ግን እንድትሰሙኝ ስለምፈልግ ነው። በተለይ አረብ ሀገር ያላችሁ እህቶች እየመረራችሁም እንድትሰሙኝ። 7 ወር ፍሪጅ ውስጥ የተቀመጠውን አስክሬን፣ የአይሻ እህትን አስክሬን ከቤሩት ነገ 1 ሰዓት ላይ እቀበላለሁ። 7 ወር ፍሪጅ ውስጥ የተቀመጠውን ነው ማውራችሁ። ተግባባን? እህቷ እያለቀሰች እንዴት እየለመነች እንደነበርና ሰው ፊት እንደቆመች ታውቃላችሁ። እኔም ብሩን አሟልቼ አሰባስቤ የሚደረገውን ነገር ሁሉ ዋጋ ከፍዬ፣ እንደዚሁም ደግሞ ቤሩት ላይ እነ ኤደን ትልቅ ዋጋ ከፍለው ነገ አስክሬኗ ይመጣል። ነገ አስክሬኗ ይመጣል። ከ7 ወር በኋላ፣ ፍሪጅ ውስጥ ከሞተች ከ7 ወር በኋላ ማለት ነው። ነገ አስክሬኗ ይመጣል። ቪዲዮን አሳያችኋለሁ። ከፈለጋችሁ live ገባላችኋለሁ እዛ እንዴት እንደምቀበል ማለት ነው። የሰው ልጅ የመጨረሻ ከባዱ ነገር አስክሬንን ተቀብሎ መሸኘት ነው። የሰው ልጅ የፈተናው ጥጉ መለኪያውን ምንድን ነው ብላችሁ እንትን ብትሉ ህይወታችሁን ለአፈር እንድትበቁ። ሌላውማ ሲጠይቀኝ አይታችሁታል አይደል? እዛው ቢቀበርስ፣ እዛው ቢሞቱስ? Really እናትህ እንደዛ ነው የምታስበው? ቤቱን አቁማችሁ እየረዳችሁ ያላችሁት እህት ወንድሞች ህይወታችሁ ሲያልፍ እናትህ አትንገበገብም፣ አባትህ አይንገበገብም፣ ወንድምህ አይንገበገቡም፣ አያምም? ያንን መስማት። ስንት አስክሬን ፍሪጅ ውስጥ እንዳለ ታውቃላችሁ? ንገሩኝ። ስንት እህት ወንድሞቻችሁ ሆስፒታል እንዳሉ ታውቃላችሁ? እዛው የምትኖሩበት ሀገር ላይ ዛሬ አምረሽ ወይም ደግሞ ቪዲዮ duet አድርገሽ ወይም ደግሞ የሚጣሉትን support ስላደረግሽ ወይ ደግሞ የዚህ የዛ ጎራ ስለሆንሽ አይደለም። ስንት እህቶቻችሁ ሆስፒታል እንዳሉ አታውቁም? ስንት runaway የሆኑ እህት ወንድሞቻችሁ ታመው መታከም እንደማይችሉ አታውቁም? So at least ግን ለሚታይ ነገር or ደግሞ አጨብጫቢ ለበዛበት or ደግሞ ጎራ ለለየበት ነገር ላይ እንትን ትላላችሁ። ለራሳችሁስ ማን ነው የሚረዳችሁ? ረምዚ ሪል ስቴት እኮ 8 ሚሊዮን ብር ለ5 ዓመት አንድ ተቋምን እረዳለሁ ብሎ ያመጣው challenge ላይ ጀጎል አሸናፊ ቢሆን እኮ 5 ዓመት ወጪ አልፈልግም፣ በቃ 5 ዓመት እናንተኑ ማገልገል ነው የምፈልገው። በነገራችን ላይ 8 ሚሊዮን ብር ለ5 ዓመት ሲካፈል ስንት ብር እንደሚሆን ታውቃላችሁ? ታምር መስሏችሁ አይደለም፣ ታምር ሆኖ አይደለም። በነገራችን ላይ ረምዚ ሪል ስቴት ይህንን 8 ሚሊዮን ብር ለ5 ዓመት challenge አቅርቦ 1 ሚሊዮን ተከታይ ሲኖረው ያንን ነገር challenge አቅርቦ ያመጣበት መንገድ ስታካፍሉት 150 ሺህ፣ 180 ሺህ ብር ነው በየወሩ የሚሆነው። እንትን ሆኖ አይደለም፣ ብዙ big deal ሆኖ አይደለም። የዛሬ 5 ዓመት እኔ እኮ በጀጎል በጎ አድራጎት ለዓለም የሚተርፍ ስመጥሩ ተቋም እንደሚሆን ጠንቅቄ ያውቀዋለሁ። የዛሬ 5 ዓመት እኮ የሚገርም አገራችን ውስጥ እንዳሉት በጎ አድራጎት እንትኖች ውስጥ መሰረት የያዘ ለወገኑ የሚቆም፣ እንደዚህ ስትሞቱ ብቻ አይደለም፣ ስትታመሙ ብቻ አይደለም፣ ብራችሁ ሲበላ ብቻ አይደለም፣ በቢዝነስ ረገድ እንኳን የተሻሉ እህት ወንድሞች የሚፈጠሩበትን መንገድም ጭምር እንደሚሆን ጠንቅቄ ያውቀዋለሁ። ይህንን ቃል ደግሜ ደጋግሜ ነው የምነግራችሁ። ወደኋላም አልመለሰውም። ለዛ ነው አውቀዋለሁ፣ እኔ ያለኝን አቅም አውቀዋለሁ፣ የተማመንኩበትን ፈጣሪ አውቀዋለሁ፣ የያዝኩትን ዓላማ አውቀዋለሁ፣ ግቡን። መንግስት አይደለም ሀገር እንኳን የራስ ምታት የሆነበት ጉዳይ ነው የስደት ጉዞ። የስደት ጉዞ የመንግስት ገበናውም ጭምር ነው። እህቶ በቃ ኢትዮጵያውያን ሲሰደዱ እንደዚህ ሞቱ፣ እንደዚህ ሲወድቁ ተሰበሩ። ይሄ ሁሉ ችግር እንደ ሀገርም መሰራት ያለበት ነገር አንድ ተቋም አይደለም ሺህ ተቋም ስደት ላይ ቢሰራ እንኳን ስደተኞችን መመለስ አንችልም። በቀን ከ1000 እና ከ2000 ኢትዮጵያውያን በላይ Tap tap አድርጉ። Sorry፣ ትንሽ እዚህ ስልክ ገብቶብኝ ነው። አንድ ጊዜ ቆይ። Tap tap አድርጉ ቤተሰቦች። Sorry። ስለዚህ እኔ እያወራውና እየተናገርኩ ያለሁት በየትኛውም ሁኔታዎች ውስጥ ልንረዳችሁ፣ ልናግዛችሁ፣ ከጎናችሁ ቆመን መስመር ለማስያዝ በምንጥርበት ሂደት ውስጥ እናንተ comment እንኳን አድርጋችሁ ጀጎልን support አድርጉ ማለት የተሳናችሁ ለምንድን ነው? Comment ኡ ላይ የጻፈው ሰው ወደ 50,000 ሰው ይሆናል። በተለይ አንዳንድ አረብ ሀገር ላይ ያላችሁት ወንድሞች ለእንደዚህ አድርጉ፣ ለእንደዚህ አድርጉ ብላችሁ campaign እያደረጋችሁ ያላችሁ እህቶች አላችሁ። ያ መልካም ነገር ነው። ነፃ ሆናችሁ positive ሆናችሁ አስቡት። በነገራችን ላይ እኔ ስላልኩኝ የሚሆን ነገር አይደለም። እኔ ስለታዘብኩኝ እንደዚህ የሚሆን ነገር አይደለም። እየጠየቅኳችሁ ያለሁት ድምፅ መሆን ካለባችሁ የረምዚ ሪል ስቴት challenge ስለመጣ አይደለም። ድምፅ መሆን ካለባችሁና ጀጎል እንዲረዳ፣ ዞሮ ዞሮ ጀጎል ሲረዳ የኛ ድርጅት የኛ ነው፣ የኛ ችግር ነው የሚረዳው ብላችሁ የምታስቡ እህት ወንድሞች፣ እስቲ አንድ ቪዲዮ የሰራችሁልንን ሰዎች ንገሩን። እስቲ ቀን ከሌሊት ይሄ ድርጅት መረዳት አለበት ብሎ የደከመና ያገዘ፣ ለብዙ ተቋማቶች ድምፅ ሆናችሁ ተአምር የቀየራችሁ ብዙ እህት ወንድሞች አላችሁ። ብዙ ነገር share እና duet አድርጉ ስትባሉ በተለይ አረብ ሀገር ላይ ያላችሁ እህት ወንድሞች በብዙ መንገድ ተባብራችኋል። በብዙ መንገድ ሰርታችኋል። በብዙ መንገድ ወንድሞቻችሁ challenge እንዲያሸንፉ አድርጋችኋል። እንደ ተቋም እንደ ድርጅት ግን ተዉት። እንደ ድርጅት ጀጎል የእናንተ ድርጅት አይደለም። አላመናችሁበትም። ከአረብ ሀገር ለሚመጡ እህት ወንድሞች የምናደርገውን ነገር ስላልታመማችሁ ወይም ደግሞ ሀሳቡ ስላልገባችሁ ነው። ስለ ጀጎል ስላላወቃችሁ ነው። ማለት እኔም ራሴን እንድጠይቅም ስላደረገኝ ነው። ማለት አላመናችሁበትም፣ ድርጅቱን የምንሰራውን ነገር አላያችሁትም። በቃ ድርጅቱ እንዲህ ምንድን ነው የተረዳው ነገር? እስቲ ማን ነው እስቲ countable በሆነ መልኩ ይህን ያህል ተአምር የሚቀይር ነገር አደረግኩ የሚለው? መቼ ነው እስቲ በቃ በሚገባው ልክ ያገዛችሁን? መቼ ነው በድካማችሁ ሁሉ ሳትረሱ መበርታት መቆም አለበት ብላችሁ መሰረቱን ለመጣል የታገላችሁ እህት ወንድሞች የት ናችሁ? Please tap tap አድርጉልኝ፣ tap tap አድርጉልኝ፣ share አድርጉልኝ። ብዙ ሰዎች ጋር እንዲደርስ እፈልጋለሁ። ብዙ ሰዎች ጋር እንዲደርስ እፈልጋለሁ። Already የረምዚ ሪል ስቴት ያመጣኸው ነገር እጅግ በጣም የሚገርም ነገር ነው ወንድማችን። I know ድርጅታችሁ ብቻ ሳይሆን ሁሉም ሰራተኞቻችሁ በመልካም ስራ ላይ ተሳትፈው ለብዙ በጎ ነገር ላይ እንደምትሳተፉ ይሄ የመጀመሪያ ስራ ስለሆነ አይደለም። የወጣቶቹን የተቋምህን አቋም ብዙ ሰዎች እንደምትረዳ ጠንቅቄ አውቃለሁ። Challenge ኡም ከመፈጠሩ በፊት ብዙ ወንድሞችን ወደ መስመር እንዳስገባህ አውቃለሁ፣ እንዳስገባችሁ። አንድ ረምዚል ባመጣው ነገር ግን ብዙ ተአምር የሚቀይሩ ሌሎች ድርጅቶችም ሌሎች ተቋማቶችም እንዳሉ አስባለሁ። አንድ አይደላችሁም። ዱባይ ላይ ቢዝነስ የከፈታችሁት ብዙ አላችሁ። ትልልቅ ብር የምትሰሩ፣ ትልልቅ ስራ የምትሰሩ ሆቴሎች፣ ብዙ ቢዝነስ ላይ ያላችሁ አላችሁ በመላው አረብ ሀገር ላይ። At least ሀሳብና ፕሮጀክቱን ተረድታችሁ መሰረት ጣሉልን። መሰረት ስትጥሉልን፣ ስታግዙን የተሻለ ነገር ማምጣት እንችላለን ብለን ነው እያወራን ያለ ነው። ነገ ላይ ቆሞ እኮ የተሻለ ትልቅ ድርጅት ሲሆን አሁንም ስመጥር እንደሆኑት ትልልቅ የበጎ አድራጎት ተቋማቶች እዛ መሰረታችን ስንጥልማ ምንም እኮ ራሳችንን እንችላለን። መንገድ እኮ አለን። ሁሌ እየለመንን አንኖርም። ሁልጊዜም መስመር እየሳትን አንኖርም።
ሁልጊዜም የሰው ድጋፍ እየጠየቅን ወይም ደግሞ አባላቶቻችንን እያስጨነቅን አንኖርም። ፕሮጀክት የሚባል ነገር እኮ አለ፣ እቅድ የሚባል አለ እኮ፣ target የሚባል አለ፣ ጎል የሚባል ነገር እኮ አለ። At least መሰረት ሲወጣ ግን አንድ ቢሮ ሄደው እንዲያውቁን ለማድረግ ራሱ 2 ወር አይበቃም። ልንገራችሁ፣ ኢትዮጵያ ውስጥ እንዲህ ነው የምንሰራው ብለን ለመናገር እንኳን ጊዜ የሚሰጡን ድርጅቶችን ለማግኘት አንድ ወርና 2 ወር ነው። እንዲህ የሚባል አላውቅም ነው የሚለው። እግዚአብሔር ይመስገን የ social media power ስላለ ብቻ at least በክፉም ቢነሳ ጀጎል ጀጎል የሚለው ነገር ሰዎች ውስጥ እየቀረ ነው። የመጨረሻ የሚያስጨንቅ ስራዎችን እየሰራን እንደሆነ እናውቃለን። ማንም ዋጋ ማይከፍልበትን ዋጋ ከፍዬ እየሰራው እንደሆነ፣ ድርጅቴ እየሰራ እንደሆነ ጠንቅቃችሁ ታውቃላችሁ። ጠንቅቃችሁ ታውቃላችሁ። At least እያሳየዋችሁ ነው። አባላት ከሆኑ ውስጥ ሰዎች ውስጥ 139 ሰዎች ነው ወራዊ መዋጮ እንኳን ለማዋጣት ፈቃደኛ የሆኑት።
من وين بيجي هنا شوك؟
ይኸው እየነገርኳችሁ ነው።
ما مسكت حاجة، شوك أنا قلت أحسن.
ይኸው በምን ልኬት ነው የምታዩት? እናንተ በምን ልኬት ነው የምታዩት? ይኸው ወራዊ መዋጮ ስንት ቁጥር ያሳያችኋል? ወራዊ መዋጮ ለማዋጣት የተመዘገቡ ተብሎ ስንት ቁጥር ያሳያቸዋል? 136 ሰው። ከ136 ሰው 11 ሰው ነው ያዋጣው። ስንት ብር? የኢትዮጵያ 500 ብር። ለምን እዚህ ስትመጡ የምታርፉት፣ የምትመገቡት፣ ወደ ሆስፒታል የምንወስድበት፣ የትራንስፖርት፣ ከኤርፖርት የምንቀበልበት፣ ሰራተኛው የሚከፈለው፣ አስክሬኖቻችሁን የምንሸኝበት። So እነዚህን ዋጋዎች ስንከፍል፣ እነዚህን ነገሮች ስናደርግ ለማንም ብለን አይደለም። ችግሮቻችሁን ጠንቅቄ ስለማውቀው ነው። መከራችሁን፣ ፈተናችሁን ጠንቅቄ ስለማውቀው ነው። በዚህ ነገር ውስጥ ግን ጀጎል ላይ ደግሞ የተመዘገበው ሰው፣ ጀጎል በጎ አድራጎት ድርጅት ጀጎል ላይ ደግሞ የተመዘገበው ሰው 3000 ይሆናል። ይኸው please አትደውሉብኝ። ይኸው ጀጎል ላይ የተመዘገበው ሰው ቁጥሩ 2993 ሰው ተቀላቅሎናል። ቴሌግራም ላይ ተቀላቅሎናል። ከዚህ ከ3000 ሰዎች ውስጥ at least ይህንን ድርጅት የአመት ወጪውንና ያለውን ነገር የቤት ኪራይ ለመሸፈን የኢትዮጵያ 1000 ብር challenge አድርጉልን ብለን አስበን ነበር። የኢትዮጵያ 1000 ብር challenge አድርጉልን። እረፍት የለውም ስልካችን። ስልኬ እረፍት የለውም። ስልኬ እረፍት የለውም።